ይህንን ካጠናን በኋላ እንግዲህ የዛሬው ቀጣይ ክፍል እዚያው ቤት ነው፣ ፈሪሳዊው ቤት ውስጥ ነው የሚወስደን። ዛሬም ያለው ንባብ ከዛ አልወጣንም አሁንም ማለት ነው። ስለዚህ ወደ ፈሪሳዊው ቤት ስንሄድ 14:12 ላይ አሁንም ባለታሪኩ ኢየሱስ ነው። እስቲ ከ12 እስከ 14 ያለውን የሚመቸው ሰው ካለ ከውስጥ ያንብልን፣ ከሌለን ያነባል። 14:12 እስከ 14። የጠራውንም ደግሞ እንዲህ አለ። ሳምንት ስናጠና ለተጠሪዎች ነው፣ ለታዳሚዎች ነው የተናገረው መልእክት ያስተላልፈው። አሁን ደግሞ ዞር አለና ለጠሪው መልእክት ያስተላልፋል። ምን አለው? ምሳ ወይም እራት፣ ምሳ ወይም እራት ባደረግህ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን፣ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህን አትጥራ። ነገር ግን ግብዣ ባደረግህ ጊዜ ድሆችንና ጉንድሾችን፣ አንካሶችን፣ ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውም። ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ብሎ ይላል። እንግዲህ አሁን ሁላችንም ተሳትፎ በማድረግ ነው የምናጠናው። Thank you share እያደረጋችሁ ያላችሁ ተባረኩ። እስቲ በዚህ ክፍል ውስጥ ቦታውን እንመልከት። የት ነው ቦታው? በዚህ ክፍል ውስጥ ሳምንት አይተናል። የሳምንቱ ላይ ከፍ ብለንም ማየት እንችላለን። የት ነው ይህ ስፍራ? ይህ ታሪክ የተፈጸመበት ስፍራ የት ነው? ቁጥር 1 ላይ ሄዳችሁ ማየት ትችላላችሁ። ምዕራፍ 14 ቁጥር 1 ላይ። Thank you አብይ። በተጋባዡ ቤት፣ በጋባዡ ቤት። እሺ thank you። ማን ነበሩ የጋበዙት? የት ነው ታሪኩ የተከሰተው?
በሰንበት እኔ እንኳ ሳምንት አልነበርኩም። አንደኛ ቁጥሩ ላይ በሰንበት ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠብቁት ነበረ ይላል።
ነው ማለት ነው ቦታው።
ፈሪሳውያኖች የሚሰበሰቡበት ቤት ብዬ አስባለሁ።
እሺ፣ በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት ነው የሚለው አይደለ? ስለዚህ ከፈሪሳውያን አለቆች አንዱ ቤት ነው ኢየሱስ ለግብዣ የተጠራው። አሁን በግብዣው ቤት ውስጥ ሆኖ የሚያየውን ነገር እየታዘበ መልእክት ያስተላልፍ ነበር። ባለፈው ሳምንት ያየነው እስከ ቁጥር 11 ያለውን ነው። እስከ ቁጥር 11 ባየነው ውስጥ ለታዳሚዎች መልእክት አስተላልፏል። ለግብዣ በተጠራህ በታደምክ ጊዜ ምን አትሁን ብሏል? የከበሬታ ስፍራ አትፈልግ፣ ያገኘው ላይ ቁጭ በል። ከዚያ በኋላ ከፈለገ ጋባዡ ተነስ እዚህ ተቀመጥ ብሎ ወደ ላይ ከፍ ያደርግህ እንጂ አንተ በራስህ ከፍ ራስን አታድርግ ብሏል። አሁን ደግሞ ጋባዡን ነው ጣቱን ወደ ጋባዡ አዙሮ ጋባዡን እየተናገረው ነው ኢየሱስ። ምን አለው ጋባዡን? ምሳ ወይም እራት በጠራህ ጊዜ መልሰው ሊከፍሉ ስለማይችሉ እንደው ወንድሞችህን፣ ወዳጆችህን፣ ጎረቤትህን፣ ባለጠጎችን፣ ዘመድህን አትጥራ፣ ነገር ግን ጉንድሾችን፣ አንካሶችን፣ ምናምን ደካሞችን ጥራ ይላል። ይህን አነበብን። አሁን ምንድን ነው የት ነው ቦታው ብለን ስንል ከፈሪሳውያን አለቆች በአንዱ ቤት ውስጥ ነው ቦታው። እሺ ቦታውን ካየን እነማን ናቸው ተዋንያኑ ገጸ ባህሪያት? በዚህ ውስጥ ማን ማን ተጠቅሷል? እነማን አሉ እዚህ ቤት ውስጥ ግብዣው ቤት ውስጥ ወይም ስለ እነማን ተነስቷል?
ኢየሱስ አለ፣
ኢየሱስ አለ፣
የተጠራ ፈሪሳውያኖች አሉ፣
የፈሪሳውያን አለቆች፣
ደሆች አሉ፣ እዚህ ላይ እውሮች ታች ሆነው።
እሺ ድሆች ተነስተዋል፣ ዓይነ ስውራን ተነስተዋል። ሌሎች ሞክሩ ላይ ጻፉ።
ዎች አሉ፣ ዘመዶች አሉ።
እንግዲህ እራት ወይም ምሳ ባደረግህ ጊዜ የሚለውን ስታዩ ምንድን ነው በዚያ ዘመን ስላለው ነገር ምን ትረዳላችሁ?
እራት ወይም ምሳ ባደረግህ ጊዜ ይላል። በዛ ዘመን ስላሉ ሰዎች ምን አይነት ባህል እንዳላቸው ትረዳላችሁ። በዚህ ክፍል ውስጥ ብድር መመላለስ እንዳለ፣ thank you። እሺ፣ አንዱ አንዱን ይጋብዛል፣ አንዱ አንዱን ይጠራል። Thank you። መመላለስ በወቅቱ ነበረ፣ ግብዣ ነበረ ማለት ነው። ልክ በዚህ ዘመን እንደሚደረግ ሁሉ በዚያም ዘመን ሰዎች እርስ በርስ ይገባበዙ ነበር። ብሉይ ኪዳን ላይ ማን ትዝ ይላችኋል? እርስ በርስ የሚገባበዙ ሰዎች?
የኢዮብ
የኢዮብ ልጆች።
Thank you። ኢዮብ፣ የኢዮብ ልጆች እርስ በርሳቸው ምን ያደርጉ ነበረ? ይጠራሩ ነበር። ወንድማማቾች አንድ ቀን እህታቸው ጋር፣ አንድ ቀን ወንድማቸው ጋር እያሉ ይገባበዙ ነበር። ይሄኛው ባህል ኢየሱስ ክርስቶስ ምድር ላይ በነበረበትም ወቅት ነበረ ማለት ነው። ምሳ እራት እኔ ጋ ነው፣ ምሳ አንተ ጋ ነው ምናምን። ይህ ሰውን ለማስደሰትም ሰዎች ያልሆነም ነገር ውስጥ ገብተው እንዲህ አይነት ግብዣዎችን የሚያደርጉበትም ሁኔታ አለ። መልካም፣ እንግዲህ እራት ባደረገ ጊዜ ብሎ ምንድን ነው ያለው? እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ። ቅድም አብይ እንዳነሳው ብድር መመላለስ ነገር አለ። አቅማችሁ ባልቻለ ጊዜ ሊፈጠር የሚችለውን ስሜት አስቡት። ምን አይነት ነገር ውስጥ ገብታችሁ እንደምትመልሱ አስቡ። አሁንም ኢየሱስ ስለ motive ነው እያወራ ያለው። በሰው ልብ ውስጥ ስላለ ሐሳብ ነው የሚያወራው። ላይ በመቀመጫ በበርጩማ ወይም በወንበር አንስቶ የሰዎች ልብ ከፍ እንዳይል ሲናገር ታያላችሁ። እዚህ ጋር ደግሞ በጎነት በማድረግ ውስጥ፣ መልካም ነገር በማድረግ ውስጥ ዋጋ ቢስ የሆነ አገልግሎት እንዳንሰጥ፣ ዋጋ ቢስ የሆነ ተግባር እንዳናደርግ እንዴት መሆን እንዳለበት ይናገራል። ስለዚህ ምን አይሁን ነው የሚለው እስቲ እዚህ ክፍል ውስጥ አንተ ግን ምሳ ስትጠራ ወይም ደግሞ ራት ስትጠራ ምን ይሁን? እስቲ አብራሩት። ይሄ ምንድን ነው ያለው?
ልናገር ምናልባት ድምፄ ከተሰማ ስራ ላይ ስላለሁኝ ብዙ voice ማውጣት አልችልም።
እሺ።
በአዲሱ ትርጉም አንዴ ላንብበውና ቃሉ፣ ኢየሱስም የጋበዘውን ሰው ደግሞ እንዲህ አለው፣ የምሳ ወይም የእራት ግብዣ በምታደርግበት ጊዜ በአጸፋው እንዳይጋብዝህና ብድራትን እንዳይመልሱልህ ወዳጆችህንም ወይንም ወንድሞችህንም ወይንም ዘመዶችህንም ወይንም ከበርቴ ጎረቤቶችን አትጋብዝ። ነገር ግን ግብዣ ባዘጋጀ ጊዜ ድሆችን፣ አካለ ስንኩላንን፣ ሽባዎችን፣ ዓይነ ስውራንን ጥራ እያለ ይናገራል። እና ስለዚህ ይህንን ግብዣ ባደረግክ ጊዜ ለእነዚህ በችግር ውስጥ ላሉ ሰዎች ለነሱ ቅድሚያ ስጥ። ያው ወሮታህን የምታገኘው ከእግዚአብሔር ነው። ከነሱ መልሰህ እንደማታገኝ አውቀህ እነሱ ደግሞ ያንተ እንደማይመልሱ በጣም እርግጠኛ ሆነው ስለሆነ የሚመጡት ለእነሱ አድርግ። ይህን በምታደርግ ሰዓት ምላሹ ከላይ ይሆናል ማለት ነው እያለ ይናገራል።
Thank you። ተባረኪ። ጌታ ኢየሱስ ይባርክሽ። እንደውም በሌላም version እንድናየው አድርገሽናል። ተባረኪ። እሺ፣ ሌላ ሰው?
እዚህ ላይ ጌታ ኢየሱስ ክርስቶስ ቃሉን እንደምናገረን ሀብታም ለሀብታም ቢያረግ ምን ዋጋ አለው? ለነሱ እነሱን ብትጠራ እነሱ ሀብታሞች ናቸው፣ ብድራትን እንዳይመልሱ ይላል። ወዳጆች፣ ወንድሞች፣ ዘመዶችን፣ ባለጠጎች፣ ጎረቤቶችን አትጥራ፣ የደከሙትን አስባቸው። የእግዚአብሔር ልጆች በእግዚአብሔር ፊት አንድ ናቸው።
አብይ ደግሞ ዋጋህ ከእግዚአብሔር ዘንድ ይሁንልህ፣ ባደረግከው በጭራሽ ምላሽ አትፈልግ ይላል ብሎ comment ላይ ጽፎልናል። Thank you። ስለ ድሆች እስቲ መጽሐፍ ቅዱስ ምን ብሏል? የምታስታውሱት ያነበባችሁትን ነገር እስቲ ስለ ድሆች ምን ይላል?
ድሃ የሚሰጥ ለእግዚአብሔር ያበድራል።
Thank you። ለድሃ የሚሰጥ ለእግዚአብሔር ያበድራል። Thank you። እሺ፣ ሌላ ሰው? አስቡ የሚል ቃል አለ። እሺ፣ ሌላ ከመጽሐፍ ቅዱስ ውስጥ?
ድሃውን ጨርቃም አትበል።
ድሃውን ጨርቃም ብለህ አትስደበው ወይም አታጎሳቁለው። እሺ፣ ኪዳን ላይ ለእስራኤላውያን እግዚአብሔር ሲናገር ምን ብሏል? ድሆች ከመካከልህ አይጠፉምና ይላል። እህል ባጨድክ ጊዜ ቃርሚያውን ለድሆች ተውላቸው ይላል።
ምናልባት ገጠር አካባቢ background ያላችሁ ሰዎች ካወቃችሁ እህል ሲታጨድ አንዳንዱ ራቅ ራቅ ብሎ ከመሀል ከብት በልቶት ለአጨዳ ምቹ አይሆንም። አጫጆች ሲያጭዱ መደዳውን እያጨዱ እያጨዱ ሲሄዱ ያንን ቦታ ይዘሉታል። ወይ አንዳንዱ ቁመቱ በጣም ይወጣና ላያያዝ ስለማያመች፣ አንድ ላይ ከሌላው ቁመት ጋር ለማጨድ ስለማያመች ትተውት ያልፋል። ኋላ ላይ ግን ተመልሰው ያንን ቃርሚያ የሚባለው ይሄ የቀረው ነው፣ ከዋናው እህል የቀረው ነው ቃርሚያ የሚባለው እና ቃርሚያውን ተመልሰው ይለቅሙታል፣ እየለቀሙ ያጭዳሉ። ስለዚህ ምን አለ? ይህን ቃርሚያውን ለድሆች ተውላቸው፣ ለድሆች ተውላቸው፣ ፈጽመህ ባዶ አታርገው ማሳውን ይላል። አያችሁ፣ ድሆች ከመካከልህ ምን አይሆኑምና አይጠፉምና ይላል። ማን ትዝ ትላችኋለች ከቃርሚያ ጋር በተያያዘ መጽሐፍ ቅዱስ?
ሩት።
ሩት። Thank you። ቦኤዝ እርሻ ነበረው። እርሻውን አጭዶ ወይም እያጨዱ እያለ፣ thank you ሙላት፣ እያጨዱ እያለ ኑሃሚን ሄደሽ ከኋላ ኋላቸው ቃርሚ ብላ ሩትን ላከቻት። ስለዚህ ሩት ከአጫጆች ኋላ ኋላ እየሄደች ትለቃቅማለች። አያችሁ፣ legal ነው። አይ ማንም አይከለክላችሁም። በእስራኤል ብቻ አይደለም፣ እኛም ሀገር እኔ ኦሮሚያ ላይ እንደመሆኑ background ቃርሚያ ማንም እንትን አይላችሁ። ጎመን ምናምን የሰው ማሳ ውስጥ እየገባችሁ ትቀነጥሳላችሁ። ቃርሚያ ደግሞ ካጨዳ በኋላ ከብት ነው የሚለቀቅበት። ስለዚህ እናንተ እየሄዳችሁ የወዳደቀውን ምናምን ሰብስበው ምን ያደርጋሉ? ደብድበውት ደህና ቁና ያገኙበታል። እርሻ የሌላቸው ሰዎች ማለት ነው። ስለዚህ legal ስለነበረ ሩት ማሳ ውስጥ ሄዳ ከአጫጆች ኋላ እየተከተለች ትለቅም ነበር። ልክ ሲያያት ቦኤዝ የማነሽ ብሎ ጠየቃት። ራሷን ካስተዋወቀችው በኋላ ለአጫጆቹ አገልጋዮቹ ምን አለ? አትንኳት፣ ከኋላ ኋላችሁ ትልቀማለና እንደውም ብሎ መጨረሻ ከደህናውም ነገር ነው የሰጣት፣ ዘመድ እንደሆነች ሲገባው ማለት ነው። ስለዚህ ድሆች ከመካከልህ አይጠፉምና፣ አሁን ድህነትን እናጠፋለን ይባላል አይደል? እንደ መፈክር የማውቀው አገልጋይ አለ። ከእንግሊዝ ሀገር ኢትዮጵያ ስመጣ ጌታ ድህነትን ከኢትዮጵያ ምድር ታጠፋለህ ብሎኛል አለ። ሞቶ ነው። መጽሐፍ ቅዱስ ደግሞ ድህነት አይጠፋም እያለ ነው። አይጠፋም። Progress ሊኖር ይችላል። የእድገት ጎዳና ውስጥ ልንገባ፣ በተወሰነ ልናድግ ወይም ያደገ ሀገር ልንባል፣ like አሁን ምዕራባውያንን ስንሄድና አሜሪካን፣ አውሮፓ ስናይ አድገዋል፣ ተመንድገዋል ብለን ነው የምናስበው። አድገዋል የሚባሉበት ሀገር ላይ ግን ጎዳና ላይ የሚኖሩ ሰዎች፣ ከሰዎች የተረፈውን የሚበሉ የሚለቅሙ አሉ። ሸራ ውስጥ የሚኖሩ አሉ። አያችሁ፣ ዓለም ላይ ሰው equally አይተዳደርም። ሁሉን እኩል አታርግ። በዓለም ስትኖር እኩል አትሆን። ይሄ ምንም የማንቀይረው ነው። ስለዚህ ለድሃው ወገኔ ይላል እግዚአብሔር። ለድሃው ወገኔ ወገኔ ነው የሚለው እግዚአብሔር ድሃው። አይገርምም? ከዛ አዲስ ኪዳን ላይ ስንመጣ ኢየሱስ ክርስቶስ አጥብቆ ስለ ድሆች ተናግሯል። ጊዜውን ያሳለፈውም ከድሆች ጋር አብዛኛው ይሄ የቀራጮች የአመንዝሮች ምናምን ወዳጅ እስኪባል ድረስ ማለት ነው። ሐዋርያው ጳውሎስ ደግሞ ከዚህ ምድር ሊሰናበት ሲል የሐዋርያት ሥራ ምዕራፍ 20 ላይ እንደምናገኘው አደራ ይላቸዋል። መጨረሻ አደራ ሲላቸው ከሚቀበል ይልቅ የሚሰጥ ብፁዕ ነው ተብሎ እንደተጻፈ ምንድን ነው? ብፁዕ የምትለዋን ቃል እንዳትረሱ፣ ንባባችን ውስጥ እናገኘዋለን ማለት ነው። ሻሎም ቅድስት። ከሚቀበል ይልቅ የሚሰጥ ብፁዕ ነው ተብሎ እንደተጻፈ ብሎ ይላል። ጌታችን በመግቢያ ወጣበት በገባበት ወቅት ድሆችን እንድናስብ ለመነን። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታችን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳሰብኳችሁ። ተመልከቱ፣ የጥንቷ ቤተ ክርስቲያን ወንጌልን ከመስበክ ህብረት ከማድረግ ባሻገር በመካከሏ ላሉ ድሆች በጣም አድርጋ ታስባለች። ሐዋርያው ጳውሎስ የወንጌል ማህበረተኞች በሚል ኔትወርክ ውስጥ በየሳምንቱ ያጠራቀሙትን ነገር በሳምንቱ የፊተኛው ቀን ይዘው እንዲመጡ ያዛቸዋል። ተመልከቱ። ለምንድን ነው የሚሆነው? በተለያዩ አጥቢያዎች ውስጥ እኩል ከሌላው ጋር እያመለኩ በኑሯቸው ለሚቸገሩ ሰዎች ይሆን ዘንድ በየሳምንቱ የፊተኛው ቀን መዋጮ ይዘው ይመጣሉ። ከዛ በኋላ ድሆች ይረዳሉ። ይህንን አገልግሎት ቸል እንዳትሉ ጌታም አደራ ሰጥቶናል ብሎ ተመልከቱ። ከወንጌል አደራ ጋር የድሆች ድዌዎች እያለ አደራ ደግሞ ብሎ ይላቸዋል። የትኛውም ዘመን ላይ እንደ አደራ ለቤተ ክርስቲያን ወይም ለአማኙ የተሰጡ ናቸው ማለት ነው። ድዌዎች ወይም ድሆች። ተመልከቱ። ያዕቆብ መልእክትን ስናጠና ወደፊት እንመጣበታለን። በህብረታቸው መካከል ስላለ አድሎ ሲናገር እናንተ ሀብታሞች ባለጠጎች እየተገባበዛችሁ ለባለጠጋው ስፍራ እየሰጣችሁ ምን እያላችሁ ለድሃው ግን ቦታ የሌላችሁ ድሃውን ሂድ ብላ ጠጣ፣ ጌታ ካንተ ጋር ይሁን፣ እሳትህን ሙቅ ትሉታላችሁ። አንዳች ነገር ሳትሰጠው ሂድ ብላ ጠጣ፣ እሳት ሙቅ፣ ጌታ ካንተ ጋር ይሁን ብትለው አጉል የሆነ ቡራኬ ነው። የሚያስፈልገውን ግን ልታደርግለት ይገባል ብሎ በጉባኤ መካከል በአማኞች መካከል ስለሆነው ነገር ነው የሚናገረው። አሁን ውጪ ሳንወጣ እኛው circle ውስጥ ያለውን ነገር እስቲ እናስበው። በኋላ conclusion ላይ እንመጣበታለን። በህብረታችን ውስጥ በቤተ ክርስቲያን ውስጥ ያለውስ ነገር ምን ይመስላል? ቶሎ ብለን ያው ብዙ ጊዜ ውጭ ላይ ነው የምንሄደው፣ ውጭ ነው የምንሄደው እና ውስጥ ደግሞ ያለውን ነገር እንመለከታለን። ስለዚህ ድሆች ይህን ያክል ታሪክ ነበራቸው በመጽሐፍ ቅዱስ ውስጥ እስከ አዲስ ኪዳን ድረስ መጥተን ስናይ ኢየሱስ ክርስቶስ በዚህ ክፍል ውስጥ ማንን አትጥራ ነው ያለው? እስቲ ማንን አትጥራ ያለ ይህንን ነገር ጻፉ comment ላይ ሌሎች።
ባለጠጎች፣ ጎረቤቶች አትጥራቸው፣ ዘመዶች።
Okay፣ አያችሁ፣ እነኚህ ሰዎች ምኖች ናቸው? በአቅም ደረጃ ስናይ thank you ኤልሻዳይ፣ ምኖች ናቸው? በአቅም ደረጃ ስታዩቸው ምን አይነት ሰዎች ናቸው? አሁን ባለጠጋ ማለት ምን ማድረግ ይችላል? ማድረግ ስለሚችሉ ነው አትጥራቸው ብሎ ያለው። መመለስ የሚችሉ ናቸው። መልሰው ብድራት ሊመልሱ ሊሰጧችሁ ሊያደርጉላችሁ የሚችሉ ናቸው። ወይም thank you ቅድስት ያላቸው ናቸው። ጌች ብድር መመለስ የሚችሉ ናቸው። ተመልከቱ፣ ሰው በራሱ የመሰለውን ሲያደርግ ምንድነው የሚያደርገው? የሌላቸውን ሳይሆን ያላቸውን ነው የሚጋብዘው። ላላቸው ነው የሚያደርገው። ጌታ ደግሞ ላላቸው ሳይሆን ለሌላቸው አድርግ። አያችሁ፣ ሰርጎቻችንን እስቲ እናስብ፣ ግብዣዎቻችንን እናስብ። ብዙ ጊዜ የሚያተኩረው ብድር በመመላለስ ላይ ነው። ጌታ ይባርካቸው። ጌታ ያውቃልና ብሩክታይት ሰርጋቸውን ሲያደርጉ ዘማሪዎች ናቸው። ሰርጋቸውን ያደረጉት እስረኞች ባሉበት በማረሚያ ቤት ውስጥ ነው። ማረሚያ ቤት ውስጥ ነው። ከመስሎ በማረሚያ ቤት ውስጥ ነው ሰርጋቸውን ያደረጉት። ተመልከቱ፣ ውዳሴ የለም፣ ፓ የሚያስብል ነገር የለም፣ የሚታይ ውበት ያለው የሚቀረጽ ነገር የለም። ምንም ውበት በሌለበት ቦታ ማረሚያ ቤት ውስጥ ሰርጉን ሰው አብደሻል አብደሃል ነው የሚለው። ቤተሰብ ራሱ ዱላ ነው የሚያነሳባቸው። ማንም ሚዜ አይሆንላችሁ፣ ሰው ይጠላችኋል። እነርሱ ግን ማረሚያ ቤት ውስጥ ሰርጋቸውን አደረጉ። ተመልከቱ፣ ያ ሁሉ ገንዘብ ፈሶ ውጪ ላይ አንድ አዳራሽ ውስጥ መናፈሻ ውስጥ ቢደረግ አቅም ያለው ጥሩ ልብስ የሚለብስ ሲገባ የሚበላ ያለው ምግቡንም ሊያጣጥል የሚችል ምን አይነት ምግብ ነው የተዘጋጀው አይነት ብሎ ወይ ደግሞ መርጦ መርጦ የሆነች ነገር ቀማምሶ ለተሳትፎ ብቻ አይቶኛል አላየኝም ብሎ ተሳልሟችሁ ይሄዳል። አለቀ። ከዛ በኋላ የለም። ማረሚያ ቤት ውስጥ ግን የራበው አንጀት ነው የሚበላው። የምግብ ያለ ብሎ የናፈቀው አንዳንዱ ምሳ የሚያደርስለት የሌለው ጠያቂም የሌለው ግን የሆነ ጥሩ ዘመድ ቤተሰብ ያለው ከሚመጣለት ሽሮ እየጠበቀ የሚቋደስ ነው ያለው። በተስፋ የሚኖር ጠያቂ የሌለው የእስራቱ ጉዳይ በፍርድ ቤትም ያልተያዘ ዝም ብሎ ለምን እንደታሰረ ማያውቅ ሁሉ እስር ቤት ውስጥ ያለው እንዲህ አይነት ሰው አበበ የሚባል ሰው ሰርጉን ከእናንተ ጋር ሊያደርግ ፈልጓል ሲባል ምን አይነት ደስታ እንደሚሰማቸው አስቡ። ፊታቸው ሁሉ ያበራል። እዚህ ጋር ምስኪኑ ድሃው ደስ ሲለው ደግሞ ሰማይ ምን ያክል እንደሚደሰት አስቡ። ኡፍ ይላል እግዚአብሔር። ጥሜን ያረካው ያረካሽው የምፈልገው ይሄንን ነበር ብሎ right የሚሰጥበት አይመስላችሁም? እግዚአብሔር ቢጤዎቼን ጠርቼ ከሆቴልም ደግሞ የሌለ ሆቴል ወይ ሸራተን ምናምን ብዬ የሆነ የሌለ አቅሜን አውጥቼ ተበድሬ ምን ብዬ ጨርሼ አንድ ቀን አጨብጭበውልኝ ከዛ በኋላ ገብቶ ምን ትመስላለች ምን መስሏል ምናምን አንድ ሳምንት ይወራል። የለም ከዛ በኋላ ሰማይ አያውቀውም። እነኚህ ሰዎች ግን ምንድን ነው ያደረጉት? ሄደው ጠያቂ ከሌላቸው ጋር ደስታችንን ዛሬ ከእናንተ ጋር ልንካፈል ፈልገናል ብለው ከእስረኞች ጋር ሰርጋቸውን አደረጉ። ማንም አያደርገውም። በተለይ ደግሞ አሁን ላይ አድርገው ቢባል ራሱ በእኔ ተራ ነው እንዴ ነው የሚለው ሰው። እኔ መታየት አልፈልግም፣ እኔ ቪዲዮ መቅረጽ አለ፣ እኔ የሆነ መለጠፍ የለብኝም FB ላይ ቲክቶክ ላይ ነው የሚለው ሰው። አያችሁ፣ የእግዚአብሔርን ልብ ደስ ማሰኘትና የሰውን ልብ ደስ ማሰኘት የተለያየ። ስለዚህ ክርስቶስ ኢየሱስ ምን አለ? ምሳ ወይም እራት በጠራ ጊዜ ምናልባት ስለማይመልሱልህ አለ፣ ሊመልሱልህ አቅም ስለሌላቸው አቅም የሌላቸውን ማን ማንን ጥራ ነው ያለው? እስቲ ይህንን ጥቀሱልኝ።
ጉንድሮች፣
ጉንድሾች፣
አይነ ዕውሮች፣ ብድራት የማይመልሱ፣
ዕውሮች፣ አንካሶች ጥራ።
ደካማ አቅሞችን።
ድሆች፣ ጉንድሾች፣ አንካሶች፣ እውሮችንም ጥራ። እስቲ አስቡ፣ እነዚህን ሰዎች ወደ አይምሯችሁ አምጡ። ድሃውን አስቡ። ጉንዱሽ ማለት አካለ ጎደሎ ማለት ነው። አካሉ የጎደለ ወይም አካል ጉዳተኛ። አንካሳ ይላል፣ እንደፈለገ ተንቀሳቅሶ መስራት የማይችል። እውር ይላል፣ ማየት የተሳነው። Thank you ባቡሽ። አያችሁ፣ ድሆችን፣ አካለ ስንኩሎችን፣ ሽባዎችን እና አይነ ስውሮችን ጥራ ይላል አዲሱ መደበኛ ትርጉም። Thank you። So እነኚህ ሰዎች የት ነው ያሉት? እነኚህ ሰዎች መስሪያ ቤት ውስጥ አሉ። እነኚህ ሰዎች ገበያ ስፍራ ላይ አሉ። እነኚህ ሰዎች ፋብሪካ ውስጥ አሉ። እነኚህ ሰዎች ሆቴል ውስጥ አሉ። መንገድ ላይ ብሪቱ thank you። መንገድ ላይ፣ ቤተ ክርስቲያን አካባቢ አጥር ስር፣ መቃብር አካባቢ መኖሪያቸውን ያደረጉት ለምን? ህብረተሰቡ መካከል የሚቀበላቸው ቦታ የሚሰጣቸው የለም። ተመልከቱ፣ ቦታ የሚሰጣቸው ህብረተሰቡ መካከል የሚቀበላቸው የለም።
ቦታ የሚሰጣቸው ስለሌለ ነው ከህብረተሰቡ ተነጥለው መቃብር ስፍራዎች ላይ የሚኖሩ። ተመልከቱ፣ ከማህበረሰቡ ኔትወርክ ውስጥ የወጡ ሰዎች ናቸው። የወጡ ሰዎች ናቸው። አንድ ጊዜ ጦር ኃይሎች አካባቢ ቁጭ አለና አሉ አንድ የሚለምን ሰው ሲለምን ሲለምን የሚሰጠው የለም እና አንዱን ሰው ምንድን ነው ይሄ ሁሉ ሰው የሚያልፈው ብሎ ሲል ጴንጤዎች ናቸው አለ። የቀጠና 2 አካባቢ ወይኔ አለ አሉ። ይሄ ሁሉ ሰው ጴንጤ ከሆነ ማን ይሰጠናል ብሎ አለ። አያችሁ፣ ጴንጤው ጽድቅ የሚል መዳን በእምነት የሚለውን ነገር ከሰማ በኋላ መስጠት ለሚለው ነገር criteria ነው የሚያስቀምጠው። እኮ በሆነ ስም ስለለመነን አንሰጥም አይደል? ግን እኛ ደግሞ ስለ ኢየሱስ ብለን ወይም ኢየሱስ ይወድሃል ብለን ብንሰጥ ሰውየው እንትን ይላል። ፒያሳ ላይ አንድ ሰው አውቃለሁ እና ሌሎቹ ሁሉ የመላእክት ስም ሲጠሩ እሱ ስለ ኢየሱስ ክርስቶስ ነው የሚለው። ይህ ሰውዬ የሆነ ነገር ገብቶታል ማለት ነው እላለሁ። እና በሆነ ስም ስለለመነ የሆነ ቦታ ስላገኘ ነው bias እናደርጋለን። ታዲያ ለማን ነው የምንሰጠው? ኢየሱስ ምርጥ ምርጥ ጴንጤ ምርጦች የሚላቸውን ብቻ ነው እንዴ ያለው? ለእኛ ብቻ ነው የሞተው? አቅም ላለን፣ ለምንሰራ፣ መብላት ለምንችል፣ መልበስ ለምንችል፣ ተመራርጠን የሆነ አዳራሽ ውስጥ ለምናመልክ ሰዎች ብቻ ነው የሞተው ወይስ አካሉ ለጎደለ ሞቷል? አካል የጎደለው ይገባል የሚል አለ መጽሐፍ ላይ? ዓይነ ስውር የሆነ ሰው ይገባል የሚል የለም። በክርስቶስ ኢየሱስ ያመነ ሰው ይገባል ነው የሚለው። ያ ከሆነ እነኚህ ሰዎች ላይ evangelism ኣችን እንኳን target አለ። እስቲ አስቡ። መስማት የተሳናቸው አገልግሎት maybe አንድ ወቅት ተጀምሮም ነበር መሰለኝ፣ አሁን የለም። Purposely እነዚህን ሰዎች ለመድረስ የተዘጋጀ ወንጌልን ለመስማት ምልክት ቋንቋ ያስፈልጋል። ስለዚህ ቤተክርስቲያን ምልክት ቋንቋ በመማር ወይም ሰዎችን በማሰልጠን ወንጌል ለእነዚህ ሰዎች እንዲደርስ የማድረግ ፍላጎት እቅዷ ውስጥ ሊኖራት ይገባል። ሌሎች ውጭ ላይ ያሉት ቤተክርስቲያን አካባቢ መንገድም ላይ ያሉት ጎዳና ላይ ያሉትን የመድረስ እንትናችን ምን ያክል ፕላናችን ውስጥ ምርጥ ምርጥ ሰዎች ባንክ ቤት ፊት ለፊት ሄደን ቆመን የሆነ construction ጋር ቆመን ነው የምንጠብቀው ወይስ እነኚህም ሰዎች ጌታ ያስፈልጋቸዋል ሞቶላቸዋል ብለን እንላለን? ተመልከቱ። ይሄኛው የተረሳ ወገን ግን ዋጋ የተከፈለለት ዋጋውን ግን ሊነግረው ያልቻለ። መልካም፣ ይህንን ካለ በኋላ በምንድን ነው የሚዘጋው? የሚመልሱት ብድራት የላቸውምና ምን ትሆናለህ ይላል፣ ብፁዕ ትሆናለህ። ብፁዕ ማለት የተባረከ ማለት ነው። ቅድም ከሚቀበል ይልቅ አስታውሱ ብያችኋል። የሚሰጥ ምንድን ነው አለ? ብፁዕ ነውና ይላል። ከሚቀበለው ይልቅ ሰጪው ብፁዕ ነው። ዘርግቷል፣ አካፍሏል፣ ሰጥቷል። ስለዚህ ብፁዕ ነው፣ የተባረከ ነው ይላል። በሌላ በእግዚአብሔር ይታሰባል፣ በእግዚአብሔር ይታያል፣ እግዚአብሔር save ያደርግለታል፣ register ያደርጋል ላደረገው ነገር። ዘር ነው፣ መልሶ ያጭደዋል፣ ያገኘዋል እያለ። ስለዚህ እዚህም ጋር ብፅዕና የሚገኘው ቢጤህን በመጥራትና በመጋበዝ አይደለም። ዘመድህን በመጥራትና በመጋበዝ አይደለም። ወዳጅን በመጥራትና በመጋበዝ፣ ባለጠጋን በመጋበዝ አይደለም። ነገር ግን መንገድ ላይ ወይም የሆነ ቦታ ወድቆ ላለ የማታውቀውን ከጎዳና ጠርተህ ስታበላ እርሱ ብፁዕ ያስብልሃል፣ በሰማይም ይመዘግብልሃል፣ ለበረከት ይሆናል። ከዛ ምንድን ነው የሚለው? በጻድቃን ትንሣኤ ይመለስልሃል ብሎ ይላል። ዌልካም ይሳቅ። በጻድቃን ትንሣኤ ምን ይሆንልሃል? ይመለስልሃል። ይመለስልሃል። ስለዚህ የምታደርገውን ነገር ለታይታ፣ ለይሁንታ፣ የሆነ ነገር ለማግኘት ለከንቱ ውዳሴ አታድርግ። ነገር ግን የእግዚአብሔር ልብ ያርፍብህ ዘንድ፣ እግዚአብሔር ይደሰትብህ ዘንድ የእግዚአብሔርን ደስታ ለመፈጸም አድርግ ብሎ ይላል። አሁን ወደ ቅድሙ እንምጣ። እኛ ጋስ ያለው ነገር እስቲ ቅድሟን ጥያቄ አሁን መልሳት። በእውነት ስናደርግ እነኝህን ሰዎች ነው የምናስበው? እነኝህን ሰዎች target አድርገን ነው ወይስ እንደው ቢጤዎቻችንን ነው የምናደርገው? Church ውስጥስ ሰዎች ወዳጅነት ሲይዙ የመስጠትን ቀን የፍቅር ቀን ሲባል እንደው ለቢጤያቸው ነው፣ ለቢጤያችን ነው ስጦታ የምንሰጣጣው ወይስ በቀጥታ የእግዚአብሔርን ልብ በማድመጥ እግዚአብሔር የሚወደውን ነገር ነው እያደረግን ያለው? ተሳተፉበትና በዚሁ እንቋጫለን። ቃሉ አንጻር ቅድም የጠየቅኩትን ጥያቄ ነው እንደገና ምላሽ እንድንሰጥበት የጠየቅኩት። እንደው ቢጤያችንን ምላሽ የሚሰጡትን ሰዎች ነው እየጋበዝን ያለ ነው፣ እየረዳን ያለ ነው ወይስ ብድራት መመለስ የማይችሉትን ነው እያደረግን ያለ ነው? Trend ኣችን ምን ይመስላል ነው እንደ ግልም እንደ አማኝ እንደ ቤተ ክርስቲያን ያለውን ነገር ይህን ሀሳብ ሰጠንበት ጸልየን እንጨርሳለን።
እግዚአብሔር ቃል ጌታ ኢየሱስ በእውነት አስተምሮናል። ብድራትን ለሚመልሱ እነሱን አትጥራቸው፣ የማይመልሱ አካለ ጎደለት ያለው አይነ ስውሮችን፣ ጉንድሾችን፣ መንገድ ላይ የወደቁት ሰው የማይደርሳቸውን አስቡ፣ ብድራቱ ከኔ ነው ይላል ጌታ ኢየሱስ። ለእኔ ነው የበደራችሁት፣ ይሄን ያደረጋችሁት ለእኔ ነው፣ እኔ ነው የሚመልስላቸው ይላልና እንደ እግዚአብሔር ቃል ሳናሳይ እግዚአብሔር እንዳስተማርን አርጉ የተባለው እንደ እግዚአብሔር ቃል እያደረግንም እንድናደርግ ጌታ ኢየሱስ ክርስቶስ አስተምሮናል። ሀብታሞች ብድራትን የሚመልሱ ነገ ነይ ብይ እኔ የሚሰጣቸው እነሱም ለእኔ ይሰጣሉ። ይሄ ብቻ ላይ ከሆነ ክርስትና ጌታ ኢየሱስ ይሄ አይደለም ያስተማረ ያለው እኔን ለእግዚአብሔር ቃል የወደቁትን፣ የደከሙትን፣ የታመሙትን እንደዚህ ነገሮች ላይ እንድንሰራ በቃሉም ሆነ በገንዘባችን እንድንደርስ ነው ጌታ ኢየሱስ በዚህ መስመር እያስተማርን ያለው። ለእኔ እንደሚገባኝ ራሴን እዛ ውስጥ ቁጭ አርጌ እነሱን ራሴን በእነሱ ቦታ አርጌ ማሰብ አለብኝ።
መልካም። ጥሩ ጥሩ፣ thank you። እሺ፣ አብይም ጽፏል ታች ላይ፣ እኛ የምናደርገው ብድራት መመለስ ለሚችሉ ሰዎች ነው። ነገር ግን ቃሉ የሚያስተምረን ከነርሱ ለመቀበል ብለን እንዳናደርግ ያስናገረን ብድራትን ለማግኘት ሳይሆን ብድራትን ሳንጠብቅ ብድራት ለማይመልሱልን ሰዎች ማድረግ እንዳለብን ነው የሚነግረን ብሎ ይላል።
ሰላም ላንተ ይሁን። እግዚአብሔር ሰው ይሰማል።
ይሰማል።
ግን ጫጫታ ጫጫታ አለ።
ሰላምሽ ይብዛ።
እኔ ያለሁበት ቦታ ትንሽ አልተመቸኝም እና
ይሰማል። ተናገር።
ጌታ ይባረክ። ዛሬ ያስተማርከው ትምህርት በጣም ተባርኬበታለሁ። በጣም ደስ የሚል ነው። እኔ ለመጀመሪያ ነው እንደዚህ ስማር የእግዚአብሔር ቃል ወደ ጌታ የመጣሁትን ቅርብ ጊዜ ስለሆነ በጣም ገርሞኛል። እውነት ጌታ ይባረክ። በጣም ደስ የሚል ነው። መደረግ ያለበት የት ቦታ እንደሆነ በብዙ ጊዜ አሁን ስናየው ሀብታምና ድሃ መካከል ስናየው ሀብታሙ ለሀብታም ማድረግ ነው እንጂ ድሃ የሚያስታውስ የለም። ግን እንደ እግዚአብሔር ፍቃድ እንደ እግዚአብሔር ቃል ስናየው ሀብታም ለሀብታም ማድረግ ሳይሆን ለድሃ ማድረግ ነው፣ ለአጣ ማድረግ ነው። እዚህ ጋር ብድሩ የሚከፍለው ያ ድሃ ተመልሶ እንደዛ ድግስ አድርጎ ለሱ ለመመለስ ስለማይችል እግዚአብሔር ደግሞ ብድሩን ይከፍላል። በጣም ደስ የሚል ትምህርት ነው። በጣም ደስ ብሎኛል። ተባርኬበታለሁ። ተባርክልን። አመሰግናለሁ።
ብድራት ፈልገን ወይም ደግሞ ለሚመልሱልን ሰዎች ሳይሆን just ብድራት ለማይመልሱ አቅም ለሌላቸው ማድረጉ በሰማይ ተቀባይነት እንዳለው እንግዲህ ዛሬ ላይ እግዚአብሔር በቃሉ አስተምሮናል። በእርግጥም ብድራት ከሰዎች የምንፈልግ ከሆነ ዋጋችን ምድር ላይ ነው የሚመለስልን። ብድራት ባለመፈለግ ደግሞ ካደረግን በሰማይ በእግዚአብሔር ዘንድ ዋጋችን እንደሚቆየን እግዚአብሔር በቃሉ ውስጥ አስተምሮናል።